ብለን ሳይሆን ሀገር ለማዳን፣ የታድሶ ጉዞውን ለማሳካት ብለን የምንሰራቸው ስራዎች አሉ የጀመርናቸው፣ እነሱ እናስቀጥላለን።
በኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት የሕዝብ ግንኙነት ኃላፊው አቶ ካሳሁን ጉፌ ናቸው። ዝርዝሩን በዕለቱ አብይ ርዕስ ይዘናል።
አሁን ዋና ዋና ዜናዎችን እናሰማለን። በኢትዮጵያ ሶማሌ ክልል ከ1500 በላይ የሚሆኑ እስረኞች እንደተፈቱ አቶ መሐመድ ቢላ ሐሰን የኢትዮጵያ ሶማሌ ክልል ፕሬዚደንት የሚዲያ አማካሪና የወጣቶች ቢሮ ኃላፊ አስታወቁ። በኢህአዴግ መንግስትና መከላከያ ሰራዊት ውስጥ ጉልህ ስፍራ የነበራቸው መኮንኖች በዛሬው ዕለት ከዝዋይና ቃሊቲ ማረሚያ ቤቶች መለቀቃቸው ታወቀ። አምነስቲ ኢንተርናሽናል የተባለው ዓለም አቀፍ የሰብአዊ መብት ተሟጋች ቡድን ያወጣው ዓመታዊ ዘገባ ወደ 160 በሚጠጉ ሀገሮች ተፈጸመ ያለውን የሰብአዊ መብት ረገጣ አስፍሯል።
ጤና ስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ከዕለቱ ዋና ዋና ዜናዎች ነበረ አዳነች ያስተዋወቀችው። ልዩ ልዩ ወቅታዊ ርዕሶች ላይ ያተኮሩ ሌሎች ዘገባዎችና ቅንብሮችንም ይዘናል። የስልክ አስተያየቶቻችሁን አክለን ከሐሙስ የካቲት 15 2010 ዓ.ም. ዝግጅታችን ጋር አስተናጋጆች አሉላ ከበደና
አዳነች ፍስሐየንን ከአቀናባሪያችን ንጉሱ ታምሬና ከስርጭት መሐንዲሷ ጋር እስከ 4 ሰዓት አብረናችሁ እናመሻለን። በቅድሚያ ግን የዕለቱን የዓለም ዜና። በኢትዮጵያ ሶማሊ ክልል ከ1500 በላይ የሚሆኑ እስረኞች እንደተፈቱ አቶ መሐመድ ቢላ ሐሰን የኢትዮጵያ ሶማሊ ክልል ፕሬዚዳንት የሚዲያ አማካሪና የወጣቶች ቢሮ ኃላፊ አስታውቀዋል። መንግስት ተቃውሞን ለመግታት ሲል የአስቸኳይ ጊዜ አስተዳደር ካወጀ ቀናት ካለፉ በኋላ ነው እስረኞቹ የተፈቱት። ትላንት ከ1500 በላይ እስረኞች የተፈቱት የሶማሊ ክልል ፕሬዚደንት አብዲ መሐመድ ዑመር ባደረጉት ምህረት መሰረት መሆኑን የክልሉ የኮሚኒኬሽንስ ቢሮ ፌስቡክ ላይ መግለጹን ሮይተርስ የዜና አገልግሎት ጠቁሟል።
በኢህአዴግ መንግስትና በመከላከያ ሰራዊት ውስጥ ጉልህ ስፍራ የነበራቸው መኮንኖች በዛሬው ዕለት በተመሳሳይ ከዝዋይና ቃሊቲ ማረሚያ ቤቶች መለቀቃቸው ታወቀ። ከ8 ዓመት በላይ ታስረው ዛሬ ከተፈቱት መካከል ጄኔራል ተፈራ ማሞ፣ ጄኔራል አሳምነው ጽጌ፣ የምህንድስና ባለሙያ መንግስቱ አበበ፣ ኮሎኔል ደምሰው አንተነ፣ ኮሎኔል አበረ አሰፋ፣ ኮሎኔል ሰለሞን አሻግሬ፣ ሻለቃ መኮንን ወርቁ፣ ሻለቃ መሰከረ ካሳ፣ ሻለቃ ምስጋናው ተሰማ፣ ኢንስፔክተር አመራር ባያብል፣ ነርስ የሺዋስ መንገሻ፣ ዋና ሳጅን ጎበና በላይ፣ ሳጅን ይበልጣል ብርሃኑና ሌሎች እስረኞች ይገኙበታል ይላል። በቅርቡ እስረኞችን በማነጋገርም ዘገባ እናቀርባለን።
የተባበሩት መንግስታት ድርጅት የስደተኞች መስሪያ ቤት ሊቢያ ውስጥ የሚገኙና ለከፍተኛ አደጋ የተጋለጡ ያላቸውን ከ1000 በላይ ስደተኞችን ማስወጣት መቻሉን አስታወቀ። ዘመቻው የተጀመረው ባለፈው ህዳር ሲሆን በ3 ወራት ጊዜ ውስጥ መሆኑ ነው ያንን ያክል ስደተኞች ሊወጡ የቻሉት። መስሪያ ቤቱ ሌሎች ተጨማሪ ስደተኞችንም ለማስወጣት እንዳቀደና አሁንም እዚያው ሊቢያ ውስጥ ኢሰብአዊ በሆነ ሁኔታ በእስር ላይ የሚገኙት ዘላቂ መፍትሄ ለመሻት ጥረት እያደረገ መሆኑን አስታውቋል። ሳቢና ካስቴል ፍራንኮ ከሮም የላከችውን ዘገባ አዲሱ አበበ ያቀርበዋል።
የተባበሩት መንግስታት ድርጅት የስደተኞች መስሪያ ቤት ባለሥልጣናት እንደገለጡት ብቻቸውን ልጆች የሚያሳድጉ እናቶችንና ረዳት የሌላቸውን ሰዎች ጨምሮ ሊቢያ ውስጥ የሚገኙ በአብዛኛው ሕፃናትና ሴቶችን ነበር ለማስወጣት ያቀዱት። ጣሊያን ውስጥ የሚገኘው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ቃል አቀባይ ካርሎታ ሳሚ እዚህ መድረስ ማለት አመፅና ስቃይ የሌለበት ሕይወት መጀመር ማለት ነው ይላሉ።
For those that are most vulnerable and in very difficult situation, the evacuation is a solution.
ለአደጋ ተጋላጭ ለሆኑትና እጅግ አስቸጋሪ ሁኔታ ውስጥ ለሚገኙት መውጣታቸው አንድ መፍትሄ ነው። ሕይወት አድን መፍትሄ ተደርጎ ሊቆጠር ይችላል።
አብዛኛዎቹ እነዚህ ስደተኞች ከኤርትራ፣ ከሶማሊያና ከደቡብ ሱዳን ናቸው። ከእነዚህ ውስጥ በመቶዎች የሚቆጠሩትንና በአስቸጋሪ ሁኔታ ውስጥ የሚገኙትን ለማውጣት ከሊቢያ ባለሥልጣናት ጋር ስምምነት ላይ ተደርሷል። በዚህ ወር ጣሊያን ውስጥ በአውሮፕላን ከገቡት ስደተኞች መካከል ኤርትራዊው አማኑኤል አንዱ ነው። ራሱን በራሱ ያስተማረ ግን መስማት የተሳነው አርቲስት በአጎቱ አኖኢፍ አስተርጓሚነት ለዩኤንኤችሲአር እንደገለጠው የአውሮፓ የወደፊት ኑሮውን እያሰበና እያሰላሰለ መጠለያ ጣቢያ ውስጥ ሆኖ ስዕል መሳል ሕይወቱን ቀና አድርጎለታል።
Because he's everything he's accepting, why we are living like that?
ለምን እኛ ላይ፣ ለምንድን ነው ይሄ በእኛ ላይ የሚሆነው እያለ ሁሌ ይጠይቅ እንደነበር አጎቱ ተናግረዋል። አማኑኤል ስዕል መሳል የጀመረው በ7 ዓመቱ እንደሆነ፣ እያደገ ሲሄድ ስራውም የተሳካ እንደሆነለት ገልጠዋል። ሊቢያ መጠለያ ካምፕ ውስጥ በነበረበት ወቅትም እንደ እርሱ ላሉ ሌሎች ስደተኞች ሕይወቱን በአዎንታዊ መልክ ለመምራት ጥሩ አርአያ እንደሆነ ገልጠዋል። የዩኤንኤችሲአር ቃል አቀባይ ሳሚ እንደገለጡት ስደተኞቹ ወደ አውሮፓ ለመጓጓዝ 40,000 ቦታዎችን ነበር የጠየቁት። ቃል የተገባላቸው ግን ለ13,000 ቦታዎች ነው። እና ይላሉ ሚስ ሳሚ፣ ተጨማሪ እንደሚያስፈልገን ግልጥ ነው።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የናይጄሪያ ባለስልጣናት ቦኮ ሀራም በያዝነው ሳምንት በትምህርት ቤታቸው ጥቃት ከፍቶባቸው ተጠልፈዋል ከተባሉት ሴት ተማሪዎች መካከል አንዳንዶቹ እንደተገኙ ገልጠዋል። ተማሪዎቹ ሴቶች በዮቤና በቦርኖ ክፍላተ ግዛቶች ድንበር ላይ ትናንት የተገኙት በሰሜን ምስራቅ ዮቤ ክፍለ ሀገር የሚገኘው የሴቶች የሁለተኛ ደረጃ የሳይንስ ትምህርት ቤታቸው በታጣቂዎች ከተጠቃ 2 ቀናት በኋላ ነው። ከጉዳዩ ጋር ቅርበት ያላቸው ሰዎች እንደሚሉት ባለፈው ማክሰኞ በትምህርት ቤቱ ምዝገባ ሲደረግ 91 ተማሪዎች አልተገኙም።
የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በመሳሪያ ቁጥጥር ላይ ያላቸውን አቋም ዛሬ አስተካክለዋል። በትምህርት ቤቶች የገፍ ግድያን ለመከላከል ሲሉ አስተማሪዎች መሳሪያ ይታጠቁ ስል በሚገባ የሰለጠኑ 20% የሚሆኑ አስተማሪዎችን ማለቴ ነው ብለዋል። ትራምፕ አያይዘውም መሳሪያ የሚገዙ ሰዎች ማንነት በሚገባ እንዲመረመር፣ መሳሪያ ለመግዛት የሚፈቀደው የዕድሜ ገደብ ከ18 ወደ 21 ከፍ እንዲልና የአንዳንድ መሳሪያዎች የመተኮስ አቅምን የሚያጎለብት መሳሪያ መሸጡ እንዲቆም አበክረው እንደሚሰሩ ገልጸዋል። ፕሬዚደንቱ ይህን ያሉት በትምህርት ቤት ከተከፈተው ተኩስ በሕይወት ከተረፉ ተማሪዎችና ከዘመዶቻቸው ጋር ትላንት ዋይት ሃውስ ውስጥ ስብሰባ ካደረጉ በኋላ በተከታታይ በትዊተር ባስተላለፉት መልእክት ነው።
አምነስቲ ኢንተርናሽናል የተባለው ዓለም አቀፍ የሰብአዊ መብት ተሟጋች ቡድን ያወጣው ዓመታዊ ዘገባ ወደ 160 በሚጠጉ አገሮች ተፈጸመ ያለውን የሰብአዊ መብት ረገጣ አስፍሯል። ያለፈው 2017 ዓ.ም. በዓለም ደረጃ አንዳንድ እጅግ ሀያል የሆኑ መሪዎች እንዲዘወተር ያደረጉት የጥላቻና የፍርሃት ፖለቲካ ተንጸባርቆበታል ይላል። አዲሱ የአምነስቲ ዘገባ የግብጽ፣ የፊሊፒንስ፣ የቬኔዙዌላ፣ የቻይና፣ የሩሲያና የዩናይትድ ስቴትስ መሪዎች በሚሊዮኖች የሚቆጠሩ ሰዎችን ሰብአዊ መብት እንደሸረሸሩ ነው የገለጠው። የሰብአዊ መብት ሕጎችን በግላጭ ጥሰዋል ወይም ሌሎች የሰብአዊ መብት ሕግን እንዲጥሱ ያደርጋሉ። የፊሊፒንሱ ፕሬዚዳንት ዱቴርቴማ ሰዎች በአደንዛዥ እጽ ንግድ የሚጠረጠሩትን እንዲገድሉ ጥሪ አድርገዋል ሲሉ የአምነስቲ ዋና ስራ አስኪያጅ ማርጋሬት ሁጋን ጠቁመዋል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ በበኩላቸው በፍልሰት ጉዳይ ላይ ያላቸውን አቋም፣ የፕሬስ ነጻነትን በመሸርሸርና በሴቶች መብት ላይ ባላቸው አመለካከት ዘገባው ነቅፏቸዋል።
በመጨረሻም የተባበሩት መንግስታት ድርጅት የሶሪያ ልዑክ ስቴፈን ዴ ሚስቱራ የጸጥታው ምክር ቤት የቀረበውን የተኩስ ማቆም ሀሳብ ያጸድቃል የሚል ተስፋ እንዳላቸው ገልጸዋል። ተኩስ ቆሞ ለሰብአዊ አቅርቦት ተደራሽነት እንዲኖር ከማድረግ በስተቀር ሌላ አማራጭ የለም ብለዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ የጸጥታው ምክር ቤት በመላ ሶሪያ ለ30 ቀናት ተኩስ እንዲቆምና በምስራቅ ጎታ ገሃንም ውስጥ ተከበው የሚኖሩት ያሏቸውን 400,000 የሚሆኑ ነዋሪዎችን ለመርዳት የቀረበውን ምክረ ሀሳብ በአስቸኳይ እንዲያጸድቅ ጥሪ አቅርበዋል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። የምሽቱ አስተናጋጆቻችሁ አሉላ ከበደና
አዳነች ፍስሐየንን። አድማጮች፣ ለምሽቱ በርከት ያሉ ዘገባዎችና ቅንብሮች ይዘናል። በስርጭታችን የጊዜ ሰሌዳ መሰረት ቀዳሚው የዕለቱ አብይ ርዕስ ነው። አድማጮች፣ አሁን በቀጥታ የዕለቱን አብይ ርዕስ።
ኦህዴድ ዛሬ ያካሄደው የኃላፊነት ሽግሽግ የቀጣዩን የኢትዮጵያ ጠቅላይ ሚኒስትር ማንነት ያመላከተ እንደሚሆን የሚገልጹ አስተያየቶች እየተሰሙ ነው። የፓርቲው ማዕከላዊ ኮሚቴ ዛሬ ባካሄደው ስብሰባ ዶክተር አብይ አህመድን ሊቀመንበር፣ ሊቀመንበር የነበሩትን አቶ ለማ መገርሳን ደግሞ ምክትል አድርጎ ነው የመረጠው። ኦህዴድ ራሱ ግን ዶክተር አብይ የኢህአዴግ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር እንዲሆኑ በእጩነት ለማቅረብ ውሳኔ ላይ ስለመድረሱ ከመናገር ተቆጥቧል።
የኦህዴድ ማዕከላዊ ኮሚቴ ዛሬ ያካሄደው የአመራር ሽግሽግ የዜናዎች አውራ፣ የማህበራዊ ድረገጾች አንኳር ጉዳይ ሆኖ ውሏል። በኦሮሚያና በክልሉ ገዢ ፓርቲ ኦህዴድ አዲሱ አመራር በሚል የሚገለጹት ቁልፍ ሰዎች ሽግሽግ አድርገዋል። የኦህዴድ ሊቀመንበር የነበሩት አቶ ለማ መገርሳ ምክትል ሊቀመንበር፣ የፓርቲው ማዕከላዊ ጽህፈት ቤት ኃላፊ የነበሩት ዶክተር አብይ አህመድ ደግሞ ሊቀመንበር ሆነው ነው የተመረጡት። ሽግሽጉ ቀጣዩን የኢትዮጵያ ጠቅላይ ሚኒስትር ማንነት አመላካች እንደሆነ የገለጹ፣ ይህንንም ያንጸባረቁ አስተያየቶች በርካታ ናቸው። በተለመደው የገዢው ፓርቲ አሰራር የአገሪቱ ጠቅላይ ሚኒስትር የሚሆነው የኢህአዴግም ሊቀመንበር የሆነ ሰው ነው። የኢህአዴግ ሊቀመንበር የሚሆነው ደግሞ ከአራቱ ፓርቲዎች የአንዱ ሊቀመንበር የሆነ ሰው እንደሆነ ያለፉ ልምዶች አሳይተዋል። እናም በርካቶች የዶክተር አብይን ወደ ኦህዴድ ሊቀመንበርነት መምጣት ከዚህ አንጻር እየተነተኑት ነው። እድሜያቸው በ40ዎቹ መጀመሪያ የሆነው ዶክተር አብይ አህመድ ቀጣዩ ጠቅላይ ሚኒስትር ሊሆኑ ይችላሉ የሚሉ አስተያየቶች ጥቂቶች አይደሉም። ኦህዴድ ከተመሰረተበት 1983 ጀምሮ በአባልነት የቆዩት ዶክተር አብይ ፓርቲው በወታደራዊ ዘርፍ የሰጣቸው ስምሪት ቀዳሚ ኃላፊነታቸው እንደነበር የተገኙ መረጃዎች ያሳያሉ። ኢንሳ በመባል በአጭሩ የሚታወቀውን የመረጃ መረብ ደህንነት ኤጀንሲ ንድፈ ሀሳብ በመቅረጽና ወደ ትግበራ በመለወጥ መሳተፋቸውም ተጠቅሷል። የሳይንስና ቴክኖሎጂ ሚኒስትር ሆነው ባገለገሉበት ወቅትም በአጭር ጊዜ ለውጥ ማስመዝገባቸውን ይኸው የፓርቲው መረጃ አመልክቷል። በግል ሕይወታቸው ደግሞ ባለትዳር፣ የሁለት ልጆች አባትና የፕሮቴስታንት ክርስትና እምነት ተከታይ ናቸው። ዶክተር አብይ ዛሬ ሊቀመንበር ሆነው መመረጣቸውን ተከትሎ እነሆ ስለሳቸው ብዙ እየተባለ ነው። በእርግጥ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር እኚህ ሰው ናቸው? ኦህዴድም የዛሬውን ውሳኔ ያስተላለፈው ለዶክተር አብይ ጠቅላይ ሚኒስትርነት መንገድ ለመጥረግ ይሆን? በኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት የህዝብ አስተያየትና ፐብሊሲቲ ዘርፍ ኃላፊ የሆኑትን አቶ ካሳሁን ጉፌን ማብራሪያ ጠይቄያለሁ።
ዋናው ጉዳይ ቅድም ያልኩት የአመራር ቡድን የማጠናከር፣ በአመራር ቡድን ሀገር የማዳን፣ ክልል የማዳን፣ የህዝብ አንገብጋቢ የልማትና የመልካም አስተዳደር ጥያቄዎች መመለስ፣ በታድሶ ያስቀመጥናቸው ለህዝቡ ቃል የገባናቸውን ጉዳዮች የመመለስ ጉዳይ ነው። በዚህ ሂደት ውስጥ የኢህአዴግ ሊቀመንበርነት ምርጫ በኦህዴድ አቅራቢነት ብቻ አይደለም የሚሳካው። በእኛ በኩል መስራት የሚገባን የቤት ስራ ሊቀመንበር ለመሆን ብለን ሳይሆን ሀገር ለማዳን፣ የታድሶ ጉዞውን ለማሳካት ብለን የምንሰራቸው ስራዎች አሉ የጀመርናቸው፣ እነሱ እናስቀጥላለን።
ስለዚህ ዶክተር አብይን ለሊቀመንበርነት እጩ አድርጋችሁ ታቀርባላችሁ በኢህአዴግ ጉባኤ ላይ?
እሱ ጊዜው ሲደርስ የሚወሰን ነው የሚሆነው። አሁን ላይ ለኢህአዴግ ሊቀመንበርነት ይክልን አቅርበናል። ወደዛ የምንወስደው ውሳኔ አይኖርም። አሁን ላይ ዶክተር አብይ የኦህዴድ ሊቀመንበር ሆኖ ተመርጠዋል። የኢህአዴግ ሊቀመንበር የሚመረጥበት አሰራር ስነ ስርዓት አለው። እሱ በወቅቱ ቦታ ላይ ሲደርስ የሚገለጽ ነው የሚሆነው። ለጊዜው ግን ዶክተር አብይን የኦህዴድ ሊቀመንበር አድርገን የአጠቃላይ የድርጅቱን የፖለቲካና የድርጅት ስራ እንዲመራና እንዲያስተባብር ነው የተመደበው፣ የተመረጠው።
ነገር ግን እርስዎም ገልጸውታል ቀደም ሲል፣ በሀገር አቀፍ ደረጃ ራሱ አመራር እንድናወጣ የሚሉ አገላለጾች ተጠቅመዋል እና በማዕከላዊ ኮሚቴ ስብሰባችሁ ወቅት ወይም በስራ አስፈጻሚ በኦህዴድ ስራ አስፈጻሚ ኮሚቴ ስብሰባ ወቅት እከሌን ለኢህአዴግ ሊቀመንበርነት አውቃለሁ፣ ምርጫው ገና የሚካሄድ ነው። አራቱም ፓርቲዎች የሚሳተፉበት እንደሆነ አውቃለሁ። 180ዎቹ የኢህአዴግ ጉባኤ ተሳታፊዎች ድምጽ የሚሰጡበት እንደሆነ አውቃለሁ። ነገር ግን በእኛ በኩል እከሌን እናቅርብ የሚልስ በአጀንዳነት ቀርቦ አልተወያያችሁም? ዶክተር አብይን ለማቅረብ አልተወሰነም?
በእኛ በኩል በኢህአዴግ ምክር ቤት ምርጫ ወቅት የምናቀርበውን ሰው በወቅቱ እናሳውቃለን። አሁን ላይ ከዛ ተቆጥበን በእኛ በኩል የኢህአዴግ ሊቀመንበር ለመሆን አይደለም ሽግሽጉ የተካሄደው። ሽግሽጉ የተካሄደው በክልል ደረጃ የተጀመረው ለውጥ፣ የለውጥ ግለት፣ የለውጥ እንቅስቃሴ ኦህዴድ የአመራር ኃላፊነት በሚወስድባቸው ቦታዎች ሁሉ እንደ ቡድን ውጤታማ የሆነ ስራ እንዲሰራ ነው የወሰንነው። በመሰረቱ የጠቅላይ ሚኒስትርነት ቦታ ቢገኝም እንኳን የጠቅላይ ሚኒስትርነት ቦታ ብቻ አይደለም ኦህዴድ የሚይዘው፣ የሚኒስትርነት ቦታም ይይዛል። የአመራር ምደባው የታጠረ አይደለም። በሁሉ የአመራር ምደባ ነው። ስዕሉ ሙሉ አድርጎ ማየት ጥሩ ነው። አንድ ቦታ ብቻ መዘን ከውስጡ ጠቅላይ ሚኒስትር ቦታ ክፍት ስለሆነ እዛ ቦታ ላይ ብቻ አይደለም ርብርቡ። ኦህዴድ ተልእኮ የሚወስድባቸው ቦታዎች ላይ ሁሉ የአመራር ቡድኑ ጠንካራ ሆኖ አንዱ አንዱን እየገነባ እንደ team ስራ ሰርቶ ውጤታማ ስራ የሚሰራበት ሁኔታ ነው የተመከረበት። ያ በራሱ መድረክ በራሱ ቦታ ጊዜው ሲደርስ በኦህዴድ በኩል ለኢህአዴግ ሊቀመንበርነት የሚቀርበው ማን ነው የሚለው በይፋ የሚሆን ነው የሚሆነው። አሁን ላይ ግን ማውራት የምንችለው ስለ ኦህዴድ ሊቀመንበር position ነው ማለት ነው።
የማዕከላዊ ኮሚቴ ውሳኔ አቶ ለማን የማውረድና ዶክተር አብይን የማውጣት አለመሆኑንም አቶ ካሳሁን ያስረዳሉ።
በደንብ አስምረን መናገር የምንፈልገው አቶ ለማ መገርሳ በግምገማ ተገምግሞ አይደለም የወረዱት፣ ወይም ጥሩ ስላልሰሩ በሚል ግምገማ የለንም። እኛ እንደ ብሔራዊ ድርጅት በታድሶ ማግስት ሰፋፊ ለውጦች የተመዘገቡበት ክልል ነው።
ሊቆጠር ሊዳሰስ የሚችሉ ለውጦች የተመዘገቡበት ክልል ነው። ሰፋፊ ውጤቶችም አግኝተናል፣ አስመዝግበናል። እነኚህ ለውጦች የበለጠ መጥለቅ እንዲችሉ የአመራር ቡድኑን የማሸጋሸግ ጉዳይ ነው እንጂ ማንንም ከኃላፊነት አላወረድንም። የተጠያቂነት ጉዳይ ቢሆን ኖሮ ከአመራር ይወርዳል። አሁንም ቢሆን ምክትል ሊቀመንበርና የክልሉ ፕሬዝደንት ሆኖ እንዲቀጥል ነው የተደረገው። ኦህዴድ በክልል ደረጃ የታጠረ ድርጅት አይደለም። በሀገር ደረጃም ተልእኮውን ግዴታው መወጣት ያለበት ድርጅት ነው። ስለዚህ ከዚህ በኋላ ባለው ጊዜ በክልል ደረጃ የተጎናጸፍናቸውን ድሎች ወደ ፌዴራል መንግስትም ጭምር ማበረከት እንድንችል፣ አመራር ማምጣት እንድንችል፣ አመራር ማውጣት እንድንችልም ጭምር የተደረገ ሽግሽግ ነውና በዛ ደረጃ ተገምግሞ እንትን የተባለ አይደለም። ኦህዴድ ምልከታው አመራር ሲያይ ቡድን ነው የሚያየው። ግለሰብ የማምጣት፣ የማውረድ፣ ከፍ የማድረግ፣ ዝቅ የማድረግ ጉዳይ አድርገን አልተመለከትነውም። ሚናን የመወጣት፣ ትውልድ የማሻገር፣ የታድሶ ጉዞን የማሳካት ታሪካዊ ኃላፊነት አለብን በሚል ነው የምናምነው። ይህንን ኃላፊነት ልንወጣ የምንችለው እንደ ቡድን ስንሰራ ነው። የትናንትና ድል ሚስጥር እንደ ቡድን በአመራር አንዱ ወደ ኋላ አንዱ ፊት ሳይስብ በጋራ ስንንቀሳቀስ ለውጥ እናመጣለን።
ስለዚህ አቶ ለማ ራሳቸውም የተቀበሉት የተሳተፉበት ነው ሽግሽጉ እያሉኝ ነው።
በትክክል አቶ ለማ በዚህ ጉዳይ ላይ የዚህ ዲዛይነርም ጭምር ነው። አሁንም የለማ የአመራር ቡድን ነው ወደ አመራርነት የመጣው። ዶክተር አብይም ቢሆን እሳቸውም አምነው ሁሉም ማንም ያለ ሀሳብ ልዩነት ተሳተፈበት ነው ብሎ መውሰድ ይቻላልና ምንም አይነት የአመራር መፈረካከስ ወይም የሀሳብ ልዩነት ያለበት ጉዳይ አይደለም።
ከኦህዴድ በተጨማሪ አባል ድርጅቶች የሆኑት የደኢህዴንና ብአዴን ማዕከላዊ ኮሚቴዎችም በስብሰባ ላይ ናቸው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድርን ለዘገባው እናመሰግናለን። አምነስቲ ኢንተርናሽናል ያለፈው 2017 ዓመታዊ የሰብአዊ መብቶች ይዞታ ሪፖርቱን አውጥቷል። ቁጥራቸው ወደ 160 በሚጠጋ ሀገሮች የተፈጸሙ የሰብአዊ መብት ረገጣዎችን በዘገበበት ሪፖርቱ እጅግ ከፍተኛ በሆኑ አንዳንድ የዓለም መሪዎች የጥላቻና የፍርሃት የፖለቲካ የተለመደ ሆኗል ብለዋል። የአሜሪካ ድምጽ ሬዲዮ ዘጋቢ ማሪያማ ዲያሎ ያጠናቀረችው ዘገባ ዝርዝሩን ቆንጅት ታዬ ታቀርበዋለች።
ላለፉት 60 ገደማ ዓመታት በዓለም ዙሪያ ለሰብአዊ መብት ከበሬታ ሲሟገት የኖረው አምነስቲ ኢንተርናሽናል በዘንድሮ ሪፖርቱ በግብጽ፣ ፊሊፒንስ፣ ቬኔዙዌላ፣ ቻይና፣ ሩሲያና ዩናይትድ ስቴትስ መሪዎች በሚፈጽሟቸው አድራጎቶች በሚሊዮኖች የሚቆጠሩ ሕዝቦቻቸው መብቶች ተጥሰዋል ብሏል። የአምነስቲ ኢንተርናሽናል ዋና ዲሬክተር ማርጋሬት ሁዋንግ ሲያስረዱ እንዲህ ብለዋል።
They've openly defied human rights laws. They have called for others to defy those.
የሰብአዊ መብት ሕጎችን ራሳቸው በግላጭ ይጥሳሉ ወይም ሌሎች ሰብአዊ መብቶችን እንዳያከብሩ ቀስቅሰዋል። የፊሊፒንሱን ፕሬዝደንት ሮድሪጎ ዱቴርቴን በተመለከተ አደንዛዥ እጽ ነጋዴነት የሚጠረጠሩ ሰዎችን ወጥታችሁ ግደሉ ብለው ህዝቡን ቀስቅሰዋል።
አምነስቲ በሪፖርቱ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕንም በኢሚግሬሽን ፖሊሲያቸው፣ የፕሬስ ነጻነትን በመፈታተናቸው፣ ከሴቶች መብት ከበሬታም አኳያ ባሏቸው ሪኮርዶች በተያያዘ ነቅፏቸዋል። ቪኦኤ በአምነስቲ ሪፖርትና ነቀፌታ ዙሪያ ከዋይት ሀውስና ከዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አስተያየት ጠይቋል። ለጊዜው አላገኘም። የአምነስቲ ዋና ስራ አስኪያጅ ማርግሬት ሁዋንግ ከሁሉም ሰቅጣጩ በዓለም አቀፍ መንግስታዊ ያልሆኑ የስነ ተዋልዶ ጤና ላይ የሚሰሩ ድርጅቶች ላይ የወሰዱት እርምጃ ነው ብለዋል።
One of the most egregious examples is his adoption of the global gag rule. So organizations that have long offered counseling, advice, information about
ለረጅም ጊዜ ጽንስ ማቋረጥና ሌሎችም የስነ ተዋልዶ ጤና ጉዳዮችን በተመለከተ የማማከርና የመረጃ አገልግሎት ሲሰጡ የቆዩ ድርጅቶች ለታካሚዎቻቸው ስለ ጽንስ ማቋረጥ ከማማከር ወይም ከዩናይትድ ስቴትስ መንግስት ገንዘብ ከማግኘት አንዱን እንዲመርጡ አድርገዋቸዋል።
የሜክሲኮ ሲቲ ፖሊሲ ተብሎ የሚታወቀውና የጽንስ ማቋረጥ ምክር አገልግሎት በሚሰጡ አብዛኞቹ ዓለም አቀፍ ድርጅቶች ላይ ከዩናይትድ ስቴትስ መንግስት ገንዘብ እንዳያገኙ የተጣለው የእገዳ ፖሊሲ እንደ አውሮፓውያን አቆጣጠር ከ1984 ዓመተ ምህረት ጀምሮ አንዴ ሲጸና አንዴ ሲነሳ ቆይቷል። በፕሬዝደንት ትረምፕ አስተዳደር የተጠቀሱትን አገልግሎቶች በሚሰጡ ድርጅቶች ላይ በጠቅላላ የእገዳ ፖሊሲው እንዲጸና ነው የተደረገው።
በ2017 የመናገር ነጻነት ላይ ጥቃት መፈጸሙን ያወሳው ሪፖርቱ ቀንደኞቹ ግብጽ፣ ቻይና እና ቱርክ መሆናቸውን አውስቷል። ቪኦኤ ዩናይትድ ስቴትስ የሚገኙ የእነዚህን ሀገሮች ኤምባሲዎች አስተያየት ጠይቋል። ለጊዜው መልስ አላገኘም።
ተከታዩ ዘገባ ወደ አውሮፓ ያሸጋግረናል። በጀርመን ነዋሪ የሆኑ ኢትዮጵያውያን ዛሬ በዋና ከተማዋ ውስጥ ከጠዋቱ 4 ሰዓት አንስቶ ሰላማዊ ሰልፍ ማድረጋቸውን ከአስተባባሪዎቹ አንዱ ለአሜሪካ ድምፅ ገልጠዋል። ከተለያዩ የጀርመን ከተሞች የተሰባሰቡትን ሰልፈኞች ያስተባበሩት እዚያው የሚገኙት የፖለቲካ ፓርቲዎች፣ ሲቪክ ማህበራትና የሃይማኖት መሪዎች መሆናቸውንም ጠቁመዋል። አዲሱ አበበ ነው ማምሻውን ያነጋገራቸው።
አፈወርቅ ተፈራ ከሰልፉ አስተባባሪዎች አንዱ ናቸው። ዓላማውን ሲያስረዱ የስልጣን ላይ ያለው የኢትዮጵያ መንግስት ሰብአዊ መብትን የሚጥስና በሕዝብ ላይም ግድያን የሚፈጽም በመሆኑ ያን ለመቃወም የኢትዮጵያ መንግስትና አጋሮች ናቸው ላሏቸውም መስሪያ ቤቶች ለማሳወቅ ነው ብለዋል። ዓላማውን እንደሚከተለው ጨምረው ይናገራሉ።
ይህንን ሽብርና ጥቃት በአስቸኳይ እንዲያቆም ጠይቀናል። ሌሎቹም መንግስታት በዚህ መንግስት ላይ ተጽዕኖዎችን እንዲያሳድሩ አሳስበናል። ባለፈው ዓመት የኢትዮጵያ መንግስትና የአውሮፓ ህብረት የስደተኞችን አስገድዶ ለመመለስ ስምምነት ተስማምቶ ነበረ እና እኛም ይህን ስምምነት አውግዘን ጄኔቫ ኮንቬንሽን article 33 እንዲከበር ጠይቀናል። በቅርቡ የታወጀውን የጊዜያዊ አዋጅ በአስቸኳይ እንዲነሳና መንግስት ለውይይት ለድርድርና በተለይም የህዝቡን ጥያቄዎች እንዲመልስ፣ ከዛም በተጨማሪ ከተቃዋሚ ኃይሎች ጋር በጠረጴዛ ዙሪያ ተቀምጦ የኢትዮጵያን ህዝብ ጥያቄዎች መፍትሄ በመፈለግ ወደ ሰላማዊና ዲሞክራሲያዊ ሽግግር እንዲመጣ አሳስበናል።
የተሰለፍነው ወደ 1000 እንሆናለን ያሉት አስተባባሪው ወደ ተለያዩ የጀርመን ዋና ዋና መንግስታዊና ዓለም አቀፍ መስሪያ ቤቶች ወይም ድርጅቶች በመዘዋወር ጥያቄዎቻቸውን እንዳቀረቡ ተናግረዋል። የሄዱባቸውንና አቤቱታቸውን ያሰሙባቸውን መስሪያ ቤቶች እንደሚከተለው ይገልጣሉ።
ለውጭ ጉዳይ መስሪያ ቤቱ የተዘጋጀ አቤቱታ ደብዳቤ ሰጥተን በሌሎችም የበርሊን ዋና ዋና አደባባዮች ላይ በተለይም በአውሮፓ ኮሚሽን ፊት ለፊት፣ በአሜሪካን ኤምባሲ ፊት ለፊት፣ በእንግሊዝ እና በፈረንሳይ ኤምባሲ ፊት ለፊት አልፈን ወደ ጀርመን ቻንስለር ቢሮ ሄደናል።
ሰልፈኛው በተለይ ለጀርመን ውጭ ጉዳይ መስሪያ ቤት ያቀረቡትን ደብዳቤ የምስራቅ አፍሪካ ዴስክ ወይም ኃላፊው እንደተቀበሏቸው እና በቅርቡም መልስ እንደሚሰጧቸው ነግረውኛል። አድማጮች፣ ለዚህ የተቃውሞ ሰልፍ ከኢትዮጵያ ኤምባሲ በኩል መልስ ለማግኘት ያደረግነው የስልክ ጥሪ ስልኩን የሚያነሳ ባለመኖሩ አልቀናንም። እንዳገኘን እናቀርባለን።
አዲሱን ለዘገባው እናመሰግናለን። በኬንያ ባሉ የስደተኞች ካምፕ ውስጥ የሚኖሩ ስደተኞች የዓለም ምግብ ፕሮግራም ምግብ እርዳታ በመቀነሱ ለረሃብ መጋለጣቸውን ተናገሩ። በሰሜን ምዕራብ ኬንያ በሚገኘው የካኩማ ስደተኞች ካምፕ ለ12 ዓመት የኖሩ የአምስት ልጆች አባት እርዳታው በመቀነሱ ቤተሰባቸው መጎዳቱን ተናግረዋል። በካምፑ ያሉ ስደተኞች በችግሩ ላይ መሆናቸውን ያስረዳሉ። የዓለም የምግብ ፕሮግራም በበኩሉ ችግሩ እርዳታ ገንዘብ በመቀነሱ የተከሰተ መሆኑን ገልጸዋል። የዓለም የምግብ ፕሮግራም ኬንያ ቅርንጫፍ ቃል አቀባይ ማርቲን ካሜሪ የምግብ እጥረቱ የተከሰተው ድርጅታቸው በቂ ፈንድ ባለማግኘቱ እንደሆነ ገልጸው በኬንያ ያሉ ስደተኞችን ለመደጎም የዓለም የምግብ ፕሮግራም የጠየቀው 28 ሚሊዮን ዶላር ካልተገኘ ችግሩ ከዚህም የከፋ ሊሆን እንደሚችል አስጠንቅቀዋል። ዝርዝሩን ከገልሞ ዳዊት እንስማ።
በኬንያ ደዳብና ካኩማ በሚባሉ የስደተኞች ካምፕ ነዋሪዎች ይደረግላቸው የነበረው የምግብ እርዳታ በከፊል በመቀነሱ ይናገራሉ።
ከ6 ወር በበለጠ ጊዜ ስደተኛው በከፍተኛ የምግብ እጥረት በጣም እየተሰቃየን ነው። ሁለተኛ ደግሞ ካምፑ ይዘጋል እያሉ ሰዎች stress ውስጥ ገብተናል። ሶስተኛ ደግሞ የውሃ እጥረትን በዚህ ሙቀቱ የምታየው ያለንበት ስፍራ ሙቀቱ በጣም ከፍተኛ ነው። በዚህ ላይ የውሃ እጥረት አለ። በጣም በከፍተኛ ችግር ላይ ነው የምንገኘው።
የምግብ እርዳታ እጥረቱ በደዳብ ካምፕ ብቻ አይደለም የተከሰተው። በሰሜን ምዕራብ ኬንያ በሚገኘው የካኩማ ስደተኞች ነዋሪዎችም በተመሳሳይ መልኩ እየተቸገርን ነው ይላሉ። ስማቸው እንዳይጠቀስ የጠየቁ አንድ በካኩማ የስደተኞች ካምፕ ለ13 ዓመት የኖሩ የአምስት ልጆች አባት በእርዳታ መልክ የሚሰጠው ምግብ በመቀነሱ ቤተሰባቸውን መደጎም እንዳልቻሉ ገልጸው ሕይወት ለስደተኞች አስቸጋሪ እየሆነ መምጣቱን ይናገራሉ።
Haalli kaampii baqataa ittiin gargaaramu baay'ee ulfaataadha jechuudha. Wanti akka duraa guutamee kennamu tokko illee hin jiru.
ለካምፑ ነዋሪ እርዳታ እየተሰጠው ያለው መንገድ በጣም አስቸጋሪ ነው። እንደ በፊቱ ሙሉ እርዳታ እየተሰጠን አይደለም። እየተሰጠ ያለው ራሱ ለይስሙላ እንጂ ምንም እየሰጡን አይደለም። ስደተኛውንማ በጣም ነው የሚጎዳው። በጣም ተመልከት። አሁን አስብ፣ ምንም ድጋፍ የሌለው ሰው እነሱ አሁን በሚሰጡት 2 ኪሎ እርዳታ ወሩን ሙሉ ይኖራል ማለት ነው። በጣም ከባድ ነው። ያው ሰው ግን ተቸግሮም ይኖራል። በቃ ልክ እንደ ተጣለ ሰው ነው በካምፕ ውስጥ እየኖርን ያለ ነው።
የኬንያ ሕግ በስደተኞች መጠለያ የሚኖሩ ስደተኞች ከካምፕ ወጥተው በማንኛውም ስራ እንዳይሰማሩ የሚያግድ ሲሆን በሀገሪቱ ባሉ የስደተኞች መጠለያዎች ላሉ ስደተኞች የተባበሩት መንግስታት የስደተኞች ጉዳይ UNHCR ከዓለም የምግብ ፕሮግራም ጋር ለስደተኞች የምግብ እርዳታ ያደርጋል። ሆኖም ከባለፈው ኦክቶበር 2017 አንስተው ድርጅቱ በኬንያ ያሉ ስደተኞችን በምግብ እርዳታ ለመደጎም የጠየቀው 28 ሚሊዮን ዶላር የ6 ወር በጀት ከለጋሾች ባለመገኘቱ ለስደተኞች ያቀርብ የነበረውን የምግብ እርዳታ 30% ቀንሷል። በተባበሩት መንግስታት ድርጅት የስደተኞች ጉዳይ ቢሮ ኃላፊ ፊሊፖ ግራንዲ ባለፈው ዲሰምበር አጋማሽ በኬንያ የሚገኙ የስደተኞች ካምፕን በጎበኙ ጊዜ የምግብ እርዳታ እጥረቱ አሳሳቢ መሆኑን አንስተዋል።
And I want to make a strong appeal here for more humanitarian assistance. Scarcity of food, WFP is here with us.
ተጨማሪ ሰብአዊ ድጋፍ እንዲደረግ እዚህ ጋር ማንሳት እፈልጋለሁ። የምግብ እጥረትን በማስመልከት እዚህ የዓለም ምግብ ፕሮግራም ከእኛ ጋር ነው ያሉት። ምግብ በጣም ወሳኝ ነገር ነው። አይናችንን በእርግጥ ዘላቂ መፍትሄ ማለትም ደዳብን መልሶ ማልማት ላይ ብናደርግም እንደ ደዳብ ያሉ ቦታዎች የሰብአዊ እርዳታ እንደሚያስፈልጋቸው መዘንጋት የለብንም መቼም።
የምግብ እጥረቱ የተከሰተው በዓለም ዙሪያ የተረጂዎች ቁጥር በማሻቀቡ እንደሆነ የዓለም የምግብ ፕሮግራም ያስቀምጣል። ማርቲን ካሪሚ የድርጅቱ ኬንያ ቅርንጫፍ ቃል አቀባይ ድርጅታቸው ከስደተኞች የምግብ እርዳታውን ለመቀነስ የተገደደው በተያዘው 6 ወር ገደብ ስደተኞችን ለመደጎም የተጠየቀው 28.5 ሚሊዮን ዶላር እርዳታ ባለመገኘቱ መሆኑን ለአሜሪካ ድምጽ ገልጸዋል። የዓለም የምግብ ፕሮግራም ጥሪውን ካቀረበ ወዲህ ከለጋሾች ድጋፍ ቢያገኝም የተፈለገው መጠን ግን አይደለም። ስለዚህም ድርጅቱ ለስደተኞች የምግብ እርዳታ ማሻሻል እንደማይችልም ያስቀምጣሉ። ሚስተር ካሪሚ አክለው ለ6 ወር የተጠየቀው 28 ሚሊዮን ዶላር ድጋፍ ካልተገኘ ኬንያ ባሉ የስደተኞች ካምፕ ውስጥ የሚኖሩ ከ400 ሺህ በላይ ስደተኞች የምግብ እርዳታ ችግር ከዚህም ሊባባስ እንደሚችል ገልጸዋል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ቢሮ ቅርንጫፍ አሃዝ እንደሚያሳየው በኬንያ ከ450 ሺህ በላይ ስደተኞች ይገኛሉ። ከነዚህም ኢትዮጵያውያን ስደተኞች ከ27,800 በላይ ሲሆኑ ብዙዎቹም በሁለቱ የኬንያ ስደተኞች ካምፕ ውስጥ ይኖራሉ። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
ገልሞን ለዘገባው እናመሰግናለን። አሁን ደግሞ ከናይሮቢ ወዲህ በቀጥታ ወደ ዋሽንግተን ዲሲ ይመልሰናል። ተከታዩ ዘገባ የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ባለፉት 2 አስርት ዓመታት ውስጥ በትምህርት ቤቶች ውስጥ በተከፈቱ ተኩሶች ልጆቻቸው የሞቱባቸው ወላጆችን፣ ለግድያ የዓይን እማኝ የሆኑ ተማሪዎችና አስተማሪዎች ጨምሮ በትላንትናው ዕለት አግኝተው አነጋግረዋል። ትላንት በዋይት ሀውስ የተካሄደው ይህ ስብሰባ የተማሪዎች ደህንነት እንዴት ሊጠበቅ እንደሚችል ትኩረት የሰጠም ነበር። ዝላቲካ ሆክ ያጠናቀረችውን የዚህን ዘገባ ዝርዝር ትዝታ በላቸው ይዛ ቀርባለች።
ፕሬዝደንት ትራምፕ፣ ምክትል ፕሬዝደንት ማይክ ፔንስና የትምህርት ሚኒስትሯ ቤትሲ ዲቮስ ባለፈው ሳምንት ፍሎሪዳ ክፍለ ሀገር በሚገኘው የሁለተኛ ደረጃ ትምህርት ቤት ውስጥ ተኩስ ተከፍቶ ጓደኞቻቸው፣ አንዳንዶቹም እህት ወንድሞቻቸውን ያጡ ወጣቶችን መሪር ሐዘንና ቁጣ የቀላቀለ እማኝነት ነው የሰሙት።
I lost a best friend who's practically a brother, and I'm here to use my voice.
እንደ ወንድሜ የሆነ የቅርብ ጓደኛዬን ነው ያጣሁት። እሱ ሊናገር ስለማይችል ስለ እርሱ ድምፄን ለማሰማት ነው እዚህ ያለሁት።
This is not just Parkland anymore. This is America. This is every student in every city.
ይሄ ግድያ በእኛ ትምህርት ቤት በፓርክላንድ ብቻ አይደለም የተፈጸመው። ይሄ የአሜሪካ ችግር ነው። በእያንዳንዱ ከተማ ያለ ተማሪ ሕይወት ነው ስጋት የተጋረጠበት።
በተለያዩ ጊዜያት ትምህርት ቤቶች ውስጥ በተከፈቱ ተኩሶች ልጆቻቸው ሰለባ የሆኑ ወላጆችም እንደ አውሮፓ አቆጣጠር በ1999 ዓ.ም. ከተከሰተው የኮለምባይን ሁለተኛ ደረጃ ትምህርት ቤት ተኩስ ወዲህ መንግስት ምንም መፍትሄ እንዳልሰጠ ተናግረዋል። ከዚያ ከመጀመሪያው ተኩስ ወዲህ ከ5 ዓመት በፊት ደግሞ ከነቲከት ክፍለ ሀገር ውስጥ አብዛኞቹ እድሜያቸው 6ና 7 ዓመት የሆነ ከ20 በላይ ልጆች በአንድ ቀን ማለቃቸው ይታወሳል።
19 years ago, I went through what some of the folks here
ከ19 ዓመት በፊት አሁን እዚህ በምናያቸው ወላጆች ላይ የደረሰው ከባድና መሪር ሐዘን እኔም ላይ ደረሰ። ምክንያቱም ውቧ ልጄ ሬችል ተገደለች።
And after Sandy Hook, they said,
ከሳንዲ ሁክ የአንደኛ ደረጃ ተማሪዎች ግድያ ወዲህ አይደገምም ነበር የተባልነው። እንደምናየው ግን እነሆ ከ5 ዓመት በኋላም ለውጥ የለም።
የስብሰባው ተካፋዮች የልጆችን በትምህርት ቤቶች ውስጥ ፍጅት ለማስቆም የተለያዩ ሀሳቦችን፣ ለምሳሌ የአእምሮ በሽታ ላለባቸው ተማሪዎች የተለየ ጥንቃቄ፣ ለትምህርት ቤት ደህንነት የተለየ ጥበቃ፣ ጠበቅ ያለ የጠመንጃ ባለቤት መሆን ቁጥጥር እንዲኖር ጥሪ አቅርበዋል። ፕሬዝደንት ትራምፕ ሁሉም ሀሳቦች ተቀባይነት እንደሚያገኙ ጠቁመው በተማሪዎችና ወላጆች ተቀባይነት ያላገኘ አስተማሪዎችን ማስታጠቅ የሚል ሀሳብ አቅርበዋል።
So we'll be doing the background checks. We'll be doing a lot of different things.
ስለዚህ ታሪካቸው እንዲመረመር እናደርጋለን። የተለያዩ ነገሮችን እናደርጋለን። እነዚህን የመሳሰሉ ሀሳቦችንም እንመለከታለን።
ፕሬዝደንት ትራምፕ በተጨማሪም ከክፍለ ሀገሮቹ አስተዳደሮች ጋር በሚመጣው ሳምንት እንደሚገናኙ ገልጸዋል።
አድማጮች፣ የምትከታተሉት በ22 እና በ25 ሜትር ባንዶች ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። የስቱዲዮ ሰዓታችን በኢትዮጵያ የሰዓት አቆጣጠር አሁን ከምሽቱ 3 ሰዓት ከ33 መሆኑን ያመለክታል። ዋና ዋናውን ርዕሰ ዜና ካዳነች ፍስሐዬ።
በኢትዮጵያ ሶማሌ ክልል ከ1500 በላይ የሚሆኑ እስረኞች እንደተፈቱ አቶ መሐመድ ቢላ ሐሰን የኢትዮጵያ ሶማሌ ክልል ፕሬዚደንት የሚዲያ አማካሪና የወጣቶች ቢሮ ኃላፊ አስታውቀዋል። መንግስት ተቃውሞን ለመግታት ሲል የአስቸኳይ ጊዜ አስተዳደር ካወጀ ቀናት ካለፉ በኋላ ነው እስረኞቹ የተፈቱት። የኢህአዴግ መንግስትና የመከላከያ ሰራዊት ውስጥ ጉልህ ስፍራ የነበራቸው መኮንኖች በዛሬው ዕለት ከዝዋይና ከቃሊቲ ማረሚያ ቤቶች መለቀቃቸው ታወቀ። የተባበሩት መንግስታት ድርጅት የስደተኞች መስሪያ ቤት ሊቢያ ውስጥ የሚገኙና ለከፍተኛ አደጋ የተጋለጡ ያላቸውን ከ1000 በላይ ስደተኞችን ማስወጣት መቻሉን አስታወቀ። ዘመቻው የተጀመረው ባለፈው ህዳር ሲሆን በ3 ወራት ጊዜ ውስጥ መሆኑ ነው ያን ያክል ስደተኞች ሊወጡ የቻሉት። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በመሳሪያ ቁጥጥር ላይ ያላቸውን አቋም ዛሬ አስተካክለዋል። በትምህርት ቤቶች የገፍ ግድያን ለመከላከል ሲሉ አስተማሪዎች መሳሪያ ይታጠቁ ስል በሚገባ የሰለጠኑ 20% የሚሆኑ አስተማሪዎችን ማለቴ ነው ብለዋል። አምነስቲ ኢንተርናሽናል የተባለው ዓለም አቀፍ የሰብአዊ መብት ተሟጋች ቡድን ያወጣው ዓመታዊ ዘገባ ወደ 160 በሚጠጉ ሀገሮች ተፈጸመ ያለውን የሰብአዊ መብት ረገጣ አስፍሯል። ያለፈው 2017 ዓመት በዓለም ደረጃ አንዳንድ እጅግ ሀያል የሆኑ መሪዎች እንዲዘወተር ያደረጉት የጥላቻና የፍርሃት ፖለቲካ ተንጸባርቆበታል ይላል ዘገባው።
አድማጮች፣ የምትከታተሉት በ22 እና በ25 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ ስቱዲዮ 14 በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። የምናስተናግዳችሁ አሉላ ከበደና
አዳነች ፍስሐየንን። ሁለተኛውን አጋማሽ ስርጭታችንን በርዕሰ ወሬዎቹ ጀምረናል። ወደ ቀዳሚው ዘገባ እንወስዳችኋለን።
የኢህአዴግ ስራ አስፈጻሚ እስረኞችን መፍታትን አስመልክቶ ባስተላለፈው ውሳኔ መሰረት የተለያዩ እስረኞች እየተፈቱ መሆኑ ይታወቃል። ከሰኞ ጀምሮ እስከ ተቀጠሉት አብዛኞቹ የወልቃይት ማንነት መፍትሄ አፈላላጊ ኮሚቴ አባላት ከእስር የተለቀቁ መሆናቸው ታውቋል። የህወሀት ታጋይና ጡረታ እስከሚወጡበት ጊዜ እስከ 2005 ዓ.ም. የመከላከያ ሰራዊት አባል የነበሩት ኮሎኔል ደመቀ ዘውዱ የወልቃይት ኮሚቴ አመራር አባል የነበሩ ሲሆን በዚህ ሂደት ሰኞ ዕለት ከተፈቱ እስረኛ አንዱ ናቸው። በትላንትናው ምሽት የቃለ ምልልሳቸውን የመጀመሪያ ክፍል አሰምተናችሁ ነበረ። ያነጋገረቻቸው ጽዮን ግርማ ስትሆን ሲታሰሩ ከአሸባሪ ድርጅቶች ጋር ግንኙነት አላቸው በሚል በደህንነት መስሪያ ቤትና በጸረ ሽብር ግብረ ኃይል የተሰጠው መግለጫ ትክክለኛ አይደለም ሲሉ ከሚያስተባብሉበት የዛሬው ቃለ ምልልስ ይቀጥላል።
ይሄኛ ህገ መንግስታዊ ጥያቄ ነው። እኛ ኤርትራ አልሄድንም። ኤርትራ እንዴት እኔ ለዚህ ስርዓት ታግዬ ስርዓት ምሬ እንዴት እንደዚያ ይሆናል? ለምን አማራው ለጠየቀ የሚል ካልሆነ እኔ አሸባሪ የሚባልም ኤርትራ የሚባልም እኔ ራሴም አልቀበለውም። አሁን ቢሆንም አሁን ራሱ አሰሬም ቢሆን እኔ ይህንን ዓላማ የሚከተሉ ሰዎች እኔም አልደግፈውም። ስለዚህ እውነቱ ህገ መንግስቱ ብቻና ብቻ ነው ማምነው እኔ። ከዚህ በተረፈ ግን የተባለውን የስም ማጥፋት በእኔ ባይደርስ በሌሎች የደረሰ ሊኖር ስለሚችል ይሄ ፍጹም ውሸት ነው። በክሴታማ አይቻለሁ። እኔ አሸባሪ የሚያሰኝ ነገር የቀረበ ማስረጃ አላየሁም እና እውነቱ ይሄ ነው።
እርስዎ ከታሰሩ በኋላ እንግዲህ በጎንደር ተቃውሞ ተቀስቅሷል። ብዙ ሰዎች ህይወታቸው አልፏል፣ ንብረት ተቃጥሏል። እስካሁንም ድረስ ወደ አላባራ ተቃውሞ ሄዷል። ሰዎች ታስረዋል፣ የተሰደዱም ሰዎች አሉ እና አሁን ተመልሶ ወደ መፈታት ቢመጣም ይሄ ነገር ተፈጥሯልና ይሄ ጥያቄ ተመልሷል ይላሉ። ጥያቄው አሁንም አብሮኝ አለ ይላሉ ወይስ ሀሳቦትን ቀይረዋል?
እንዴት ሀሳብ እቀይራለሁ? እኔ እኮ ይሄ ህገ መንግስታዊ ጥያቄ በሰላም ነው የጠየቁት። አሁንም መንግስት ይመልሰዋል ብዬ ነው ግምት ነው በሚል። ስለዚህ አልተመለሰም። እንዴት ይመለሳል? በምን መልኩ ተመለሰ? እኛ እኮ ፌዴሬሽን ምክር ቤት የወልቃይት ጥያቄ ህገ መንግስታዊ መብት ጥያቄ ነው፣ ተቀብለናል። የትግራይ መንግስት ደግሞ መልስ መስጠት አለበት መጀመሪያ ብሎ ደብዳቤ ሰጥቶናል። ደብዳቤ በእጃችን ይገኛል። ስለዚህ እኛ የትግራይ መንግስት አንዳንዴ መልስ ሲሰጡ የምንሰማው ባለስልጣኖች በህገ መንግስቱ መሰረት እኛን አልተጠየቅንም ነው የሚሉት። እኛ ግን ከዞን ጀምረን ክልሉም ጠይቀናል። የወልቃይት ማንነት ጥያቄ የትግራይ ማንነት ተሰጥቶት ያደረ ስለሆነ የአማራ ማንነት አያስፈልገውም ሲሉን እኛም ቅሬታ ይዘን ወደ ፌዴሬሽን ምክር ቤት የለም። ፌዴሬሽን ምክር ቤት ደግሞ ከዛ ቀጥሎ ነው ይህን መልስ የሰጠን። ስለዚህ አሁን እንዴት ተመለሰ? በዚህ መካከል እያለ ነው ይህ ነገር የተነሳና አሁን አልተመለሰም። ስለዚህ እኛ ጥያቄው የህዝብ ጥያቄ ነው። ተመልሷል ካለ ህዝቡ ነው የሚያውቀው እንጂ እኔ አሁን ተመለሰ አልተመለሰም በእኔ በግሌ ግን አልተመለሰም ጥያቄው። ስለዚህ በሂደት እያለ ነው ይህ ነገር የተፈጠረውና ጥያቄው በሂደት ነው ቆሞ ያለ እንጂ መልስ አልተሰጠውም። ስለዚህ መንግስት ደግሞ መልስ ይሰጥበት ይሆናል ብዬ ነው የምገምተው ማለት።
እንግዲህ መንግስት እስረኞችን ሲፈታ፣ ክሳቸውን ሲያቋርጥ፣ በይቅርታም ሲለቅ የፖለቲካ ምህዳሩን ለማስፋት የሚል ነገር አስቀምጧል። ይሄ የፖለቲካ ምህዳር መስፋት ካለና ይህንን ጥያቄ የማንሳት እድሉ ካላችሁ በኢትዮጵያ ደግሞ ከአማራ ማንነት ጥያቄው ካነሳችሁት ከወልቃይት ጥያቄው በላይ በኢትዮጵያ በርካታ የፖለቲካ ጥያቄዎች ተፈጥረዋል። በእርሶ በኩል ወይም ደግሞ እርሶ ኮሚቴ በሆኑበት በወቅቱ ባነሳችሁት የወልቃይት የአማራ ማንነት ጥያቄ በኩል ይሄን ጥያቄ ሰፋ ወዳለ የፖለቲካ ጥያቄ የመውሰድ ሀሳብ ይኖራችኋል ወይስ አሁንም በዛው የአማራ ማንነት ወይም የብሔር ጥያቄ ላይ ትገደባላችሁ?
ሲጀመር መጀመሪያ የፖለቲካ ጥያቄ የለንም። በመንግስቱን አምነን መንግስቱን መጀመሪያ አምነን በህግ መሰረት በህገ መንግስት የተቀመጠ መብቶች እንዲሰጡን አዲስ መብት አዲስ ማንነት ሳይሆን የጠየቅነው የነበረ ማንነታችን ወደ ነበርነው ማህበረሰብ እንድንመለስ መንግስት ባስቀመጠው መስፈሪያ መሰረት የአማራዎች ነን ብለን የጠየቅነው። ስለዚህ የፖለቲካ ጥያቄም አልነበረም ከመጀመሪያውም። እንግዲህ መንግስቱም ማንነት ጥያቄ እኛ አልከለከልንም፣ መጠየቅ ይቻላል በየትኛውም ጊዜ ብሎ ስለሚያምን እኛም ይህንን ስለዚህ ይሄ ነው ያለው። ተቃዋሚም አይደለሁም። ይሄ ማህበረሰብ ጥያቄ ነው እኔም ጠይቄያለሁ።
እንግዲህ እንደነገሩኝ እርስዎ በ TPLF ውስጥም ነበሩ፣ በመከላከያ ውስጥም ነበሩ፣ ከገዢው ፓርቲ ስርዓት ጋር አካል ነበሩ ጡረታ እስከሚወጡበት ጊዜ ድረስ። አሁን ደግሞ ታስረው ወጥተዋል። በዚህ ሂደት ውስጥ የህዝብ ጥያቄዎች ደግሞ አሉ በሀገሪቱ። እስር ቤት ውስጥ ሆነው ከእስረኞች ጋር ባደረጓቸው ውይይቶች ወይም ደግሞ ከወጡ በኋላ ባለ ሁኔታ ይህንን የህዝብ ጥያቄ የማየት፣ የመመልከት፣ የማዳመጥ እድል ተፈጥሮሎት ይሆን?
እንግዲህ በሀገሪቱ ያለው መንግስት በሚዲያም ሁሉም እንደምንሰማው ነው። እኔ ያለኝ አስተያየት መንግስት አጠቃላይ የኢትዮጵያ ምሁራንም ተቃዋሚ ፖለቲከኞች የሚባሉ የሚናገሩት ብዙ አለ። መንግስት ጆሮም አይኑም ኖሮት እነሱ የሚናገሩት ነገር ቢያዳምጥ ጥሩ ነው። ስለዚህ በመወያየት ነው እንጂ አንድ አቅጣጫ የኔ ነው ሀቀኛና ትክክለኛ ማለት አይገባም። ስለዚህ መንግስት ይሄ እንደ ግል የሚመክረው የሀገር ምሁራን የሚባሉ ሰዎች እየተናገሩ ነው። አሁን ባለው ወቅት እንዴት መፈታት እንደሚገባው ለመንግስትም ይህንን ግምት አስገብቶ መንግስትም የግል ጉዳይ ሳይሆን የሀገር ጉዳይ ስለሆነ ይህን ጉዳይ እንዲፈታ በዚህ በዚህ መልኩ መሄድ አለበት ብሎ ምክር እየሰጡ ነው። የእነዚህ ምክር መንግስት ቢሰማ የተሻለ ነገር ሊመጣ ይችላል ብዬ አስባለሁ።
የእስር ቤት ቆይታው ምን ይመስል ነበር? ኮሎኔል ደመቀ ጎንደር ነው የታሰሩትና እስር ቤት የነበሩት ቆይታ አያያዙት ምን ይመስል ነበር?
ጎንደር የነበርኩበት በእርግጥ ምንም ሰብአዊ መብቴን አልተነካም። ከመጀመሪያው አንዳንድ ችግሮች ነበሩ። ወደ ፍርድ ቤት አመልክቼም ያው መስተካከያ ተወስዷል። እንደ ሌሎች እስረኞች በእርግጥ እኩል አልነበረም። ለብቻዬ class ነበር መውለው ለብቻዬ ነው። ይሁን እንጂ እኔም ብዙም አልተቃወምኩትም። ብዙም ችግር ደረሰብኝ የሚለው ነገር የለም እና ጥሩ ነው የነበረ ብዬ ነው በአጠቃላይ ወስዶ ማረሚያ ቤቱም ጥሩ ነው።
ከእስር ከተለቀቁ በኋላ እንግዲህ እኛም ለመጀመሪያ ጊዜ ልናናግሮት ስንሞክርና እስካሁን ድረስ በርካታ ሰዎች መኖሪያ ቤቶት እየመጡ እንደሚጎበኙት እየሰማን ነው። በማህበራዊ ሚዲያም ላይ የሚለጠፉ ፎቶግራፎችን እናያለን። ከመታሰሮ በፊት የነበረውን ሁኔታ ያውቃሉና ሲፈቱ ይሄን ሁሉ ሰው መጥቶ ሲያዩ ምን ተሰማዎት? ምን አሉ?
እኔ እጅግ በጣም ደስ ብሎኛል። እኔ የሚመስለኝ ግን እንግዲህ ሁሉም ያደርግ እግዚአብሔር ነው። ደግሞ ህዝቡ በእግዚአብሔር ፍቃድ ወደ አንድ እየመጣ ያለ ይመስለኛል። እኔ የያዝኩት ጥያቄ የህዝቡ ጥያቄ ይመስለኛል። ከዚያም የሚነሳ ህዝቡን የራሱ ብሶት ያለው መሆኑን ነው እኔም መልእክት የሚሰጠኝ ማለት ነው። ስለዚህ መንግስት ይህን ጉዳይ አይቶ እውነተኛ የህዝቡን ጥያቄ የትኛው ነው ብሎ ለይቶ መፍትሄ ቢሰጥ የተሻለ ነው። አለበለዚያ እውነትን በማድበስበስ ጥሩ ነገር ይመጣል ብዬ አልገምትም። ስለዚህ መንግስትም ሰፊ ሆኖ እውነትን ተከትሎ ህገ መንግስትን ተከትሎ ህዝብን የሚያረጋጋ ነገር መልስ የሚሰጥ ነገር ቢሰጥ ጥሩ ነው። እኔ አሁን በግል ዜግነት ለወደደ አይደለም። እኔ ያነሳው ጥያቄ ግን እውነትን የአማራ ህዝብን ጥያቄ የሚያነሳ ይመስለኛል። የአማራ ልብን የሚኮረኩር ይመስለኛል። እና ከዚህ ተነስቶ ይህን ህዝብ ለመደገፍ ተነስቷል። በዚያን ጊዜ ደግሞ ህይወቱን ከፍሏል እኔን ለማስወጣት። አሁንም ቢሆን ህዝቡ በስነ ልቦናም ከኔ ጋር አለ። መንግስት በቅን ልቦና አይቶ ይህንን የተሻለ ነገር ብንሰራ መበቃቀል ቀርቶ በእውነት ህገ መንግስቱን ተከትሎ ብንሄድ ለዚህ ሀገር ለዚህ ህዝብ ጥሩ ነገር ይሰራል ብዬ እገምታለሁ። አለበለዚያ በአደባባይ ሌላ አማራ የሚለው 25 አመቱ አማራ ከበፊቱም ኢትዮጵያ አንድነት ይወዳል ይፈልጋል።
እንደው በእርሶ በኩል
ነገር ግን በአሁኑ ባለው ሰዓት አማራ አንድነት ሲል አማራ እንደ ድሮ ስርዓት ናፋቂ እንደ ትምክህተኛ ሲሰበክ ነበር በአንዳንዶቹ። ነገር ግን አሁን አማራውን አማራ ብሎ በብሔርነት ሀሳቡን ሲያንጸባርቅ ግን ብዙዎችን እንትን ያደረገው ይመስለኛል። ስለዚህ አማራ በ25 አመቱ መፍቻው ቁልፍ ያገኘ ይመስለኛል። አሁንም ቢሆን እኛ አማራዎች ምን ያለን ጉዳት ብዙዎች ናቸው። አሁን እኔ መዘርዘር አልችልም። እኔ በተወለድኩበት አካባቢ እንኳን ብዙ ነገር ግፎች ተፈጽሟል። አሁንም ህገ መንግስቱ ጥሶ አንፈልግ የግድ የትግራይ ማንነት ተቀበሉ እየተባለ ነው ህዝቡ። ይሄ ራሱ በቂ ነው። በሌሎች የአማራ ክልሎች የዚህ አይነት የተለያዩ መልካቸው ሊቀየሩ ይችላል እንጂ የተለያዩ ጉዳቶች ደርሶበታል ህዝቡ። መብት ሲጠይቅ እንዳይጠይቅ የታፈነ የታሰረ ነው። ያንን በመጠየቃቸው ምክንያት ጸረ ሰላም አሸባሪዎች እየተባለ ነው ያለ ነው። ከውጭ የተቀመጡ ይህን ስራ ሲሰሩ የማይታዩ ግንቦት ሰባትም አርበኞችም ወዘተ የሚባሉ እዚህ የተሰጠን አማራ እንዲታሰር እንዲገደል የተደረገ ነው። ይሄ ደግሞ እውነትም ሁሉ የግንቦት ሰባት ነው ብዬ አልገምትም። በእኔ ስወስደው እኔ ግንቦት ሰባት ተብያለሁ፣ አሸባሪ ነው ተብያለሁ። ሁሉም እንደኔ ከሆነ መላ የሚታሰረው አማራ እውነትም በውሸት ነው ለማለት ይችላሉ። ስለዚህ ይሄ ራሱ በቂ ነው። ሌሎችም ሰብአዊ መብቱ እየተከበረ አይደለም፣ ማንነቱ እየተከበረ አይደለም። አማራ ሊደራጅ ሲል እንዳይደራጅ የተለያዩ ሴራዎች ሲሰሩ ነው። ይሄ ራሱ ህገ መንግስታዊ ጥሰት ነው። ይሄ ነው ግፍ። ከዚህ በላይ መቼም ግፍ የለም።
እንደኔ ግንቦት ሰባት የሚባል ከሆነ ሁሉም የታሰረው በውሸት ነው ማለት ነው ብለዋል። እርስዎ ከመታሰሮት በፊት ህወሓትም ውስጥ እያሉ መከላከያ ውስጥ እያሉ ሰዎች እንደዚህ አድርገው ከግንቦት ሰባት ጋር ከኦነግ ጋር ከአሸባሪዎች ጋር ታሰሩ ሲባሉ ምንድን ነበር የሚሉት?
ምን እላለሁ? እውነት ይመስለኝ ነበር በዚያን ጊዜ። እውነት ይሄ ደህንነት ነኝ ሌላ ነው የሚል ሰው አካል የጸጥታ አካል እውነት እያገኘ መረጃ አግኝቶ ሰላምን ለማስከበር የሚጥር ይመስለኝ ነበረ። እንዳየነው የኛ ኮሚቴ እንደደረሰበት ግፍ ከሆነ ግን እውነትም የሚባል የነበረው ውሸት ነው። ድምዳሜ እኔ የሚያደርሰኝ ነገር እያለሁ ማለት
መንግስት የፖለቲካ ምህዳሩን ለማስፋት እስረኞችንም እለቃለሁ ብሏል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ስልጣናቸውን እንደሚለቁ ተናግረዋል። ለችግሩ መፍትሄ አካል ለመሆን ነው ብለዋል። በዚህ በኩል ደግሞ አስቸኳይ ጊዜ አዋጅ ታውጇል፣ ሁኔታዎችን ለማስተካከል ብለዋል። እነዚህ ነገሮች በኢትዮጵያ የተዘበራረቀውን የፖለቲካ ሁኔታ ለማስተካከል እድልና ተስፋ ይሰጣል ይላሉ ወይ? ምንድን ነው በእርስዎ በኩል ያለው ሀሳብ?
ጠቅላይ ሚኒስትራችን እንደተናገሩት መልእክቱ ይመስለኛል ሁሉም እንደዚህ ስልጣን ርስት አይደለም። እስካሁን በሀገራችን የሚታየው በጉልበት በማስወረድ አንዱን ተበቅሎ አንዱን ወደ ስልጣን በመውጣት ነው የሚታወቀውና ጥሩ ነው። መንግስት በራሱ እኔ ወርጃለሁ፣ ሌሎቹም እንደኔው ልክ ስልጣን ለቆ ለህዝብና ለሀገር ቅድሚያ መስጠት አለባቸው ማለታቸው እኔ እንደበጎ ነው የማየው። ነገር ግን እሳቸው ብቻ ስልጣናቸው ለቆ ሌላው ምንም ለውጥ ካልተደረገ እንዳለ ከቀጠለ ግን መፍትሄ ሊመጣ ይችላል ብዬ አልገምትም። ምክንያቱ እርሶም ያለፉ የቀድሞ ጠቅላይ ሚኒስትርም አቶ መለስ ዜናዊ የተሻሉ ሰው ብለው ነው ምክትላቸው አድርጓቸው አቅርቧቸው ነበርና እንደ ግል እውቀታቸው ደግሞ ጥሩ ሰው እንደሆኑ ጥሩ ስብዕና እንዳላቸው እኔ እንደ ግሌ አውቃለሁ። ከዚህ አሁን እሳቸው በራሳቸው እኔም የችግሩ አካል ነኝ፣ እኔ በመውረድ ሌሎችም እናስተካክላለን ነው ያሉት ከሆነ ትክክል ነው፣ አጠቃላይ ለውጥ ከተደረገ። ነገር ግን የትክክለኛ ይመስለኝ ብዙ ምሁራኖች ሀሳብ እየሰጡ ነው። መንግስትም ከእነሱ ጋር ተመካክሮ በጋራ ቢሆን የተሻለ ነገር ነው እንጂ የእሳቸው ብቻ ለውጥ ከሆነ ሌላ ለውጥ ካልተደረገ ለውጥ ይመጣል ብዬ አልገምትም። የአጠቃላዩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው አሁን ለሚፈጠረው ችግር ዋና ተጠያቂ ብዬ አልገምትም እና ስለዚህ ሌሎች የሚስተካከሉ ነገሮች መንግስት ማስተካከል ይጠበቅበታል ብዬ እገምታለሁ።
በጣም አመሰግናለሁ ኮሎኔል ደመቀ ዘውዱ ለሰጡ ማብራሪያ። እንግዲህ በሌላ ጊዜ ደግሞ ይዘነው እንመለሳለን። ለዛሬው ጊዜ ይስጥልን፣ እናመሰግናለን።
እሺ፣ በጣም አመሰግናለሁ።
አድማጮች፣ ተከታዩም ከእስርና እስረኞች ጉዳይ ጋር የሚያቆየን ይሆናል። በትላንትናው ምሽት የተጀመረ ዘገባ ነው። አሁንም ያልተፈቱትን ይመለከታል።
ጀነራል ተፈራ ማሞ፣ ጀነራል አሳምነው ጽጌ፣ ኢንጂነር መንግስቱ አበበ፣ ኮሎኔል ደምሰው አንተነህና ኮሎኔል አበረ አሰፋን ጨምሮ ከ8 ዓመት በላይ እስር ከነበሩት በገዢው ኢህአዴግ አስተዳደርና በመከላከያ ሰራዊት ውስጥ ጉልህ ስፍራ የነበራቸው መኮንኖች በዛሬው ዕለት ከዝዋይና ቃሊቲ ማረሚያ ቤቶች መለቀቃቸውን ቀደም ብለን በዜናው ተናግረናል። ይሁንና በተወዳጅነት ጉዳይ ጥፋተኛ በተወነጀሉበት ጉዳይ ጥፋተኛ የሚያደርገውን የይቅርታ ጥያቄ ፈርሞ እንዲወጣ ተጠይቆ አላምንበትም በማለቱ አሁንም በእስር እንዲቆይ የተደረገውን የቀድሞውን የሰማያዊ ፓርቲ ሕዝብ ግንኙነት ኃላፊ የነበረ ወጣት ጨምሮ አሁንም ቁጥራቸው የበዛ የፖለቲካ ሰዎችና ሌሎችም አልተፈቱም። አሉላ ከበደ ጉዳዩን በቅርብ የሚከታተሉ ወገኖችን አነጋግሮ ካሰናዳው በእስርና እስረኞች ጉዳይ ላይ ያተኮረ ተከታታይ ዘገባ የዛሬውን ሁለተኛ ክፍል ይዞ ቀርበዋል። ትላንት እልባት ካደረግንበት ይጀምራል።
በተከሰሱባቸው ወንጀሎች ጥፋተኛ ተብለው የተፈረደባቸውና ገና የክስ ሂደታቸው በመታየት ላይ ያለ ነገር ግን እስር ላይ የነበሩ በሺዎች የተቆጠሩ የፖለቲካ መሪዎች፣ የተቃዋሚ አባላት፣ ጋዜጠኞችና ሌሎች ከእስር መለቀቅ ሰሞንኛ ተደጋጋሚ የዜና ርዕሶች ውስጥ ናቸው። ምክንያቱ አሊያም የመለቀቂያው ሂደት ያለበት ደረጃ በውል ባይታወቅም ለዓመታት እስር ላይ የቆዩና በፖለቲካ ተሳትፏቸውና በሌላም ተለይተው በስም የሚታወቁትን ጨምሮ በሺዎች የሚገመቱ ታሳሪዎች በመሰል ሁኔታ አብረዋቸው ቆይተው ባለፉት ጥቂት ሳምንታት የዛሬውን ጨምሮ እስከ ዛሬው ዕለት ድረስ ከእስር እንደተለቀቁ የእስር ቆይታቸው ተጋሪዎች የውጭውን ብርሃን ለማየት ገና በመጠባበቅ ላይ አለመሆናቸውን ነበር በትላንቱ ዘገባችን የጠቆምነው። የቀድሞዋ ነገረ ኢትዮጵያ ጋዜጣ ዘጋቢ ጌታቸው ሽፈራው ለፖለቲካና ሌሎች ለየት ያለ ትኩረት በተሰጣቸው ጉዳዮች ተወንጅለው ለእስር የበቁና ጉዳያቸውንም አሁንም በመታየት ላይ ያሉ ሌሎች እስረኞች የክስ የፍርድና የችሎት ጉዳዮች በቅርበት ከሚከታተሉ ጋዜጠኞች ውስጥ አንዱ ነው። የዛሬዎቹን ጨምሮም ባለፉት ጥቂት ሳምንታት ከተፈቱት በሺዎች የተገመቱ ታሳሪዎች አሁንም እስር ላይ ያሉት ቁጥር ይበልጣል ነው ያለን ጌታቸው።
በትላንቱ ዘገባችን 6 ዓመት ከተፈረደበት በኋላ በአመክሮ 3 ዓመት የተቀነሰለትና የእስር ጊዜውን ሊያገባድድ የ2 ወራት ጊዜ ብቻ የቀረውን የቀድሞውን የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ ዮናታን ተስፋዬን በተመሳሳይ ነበር ያስታወሰው። በተወነጀለበት ጉዳይ ጥፋተኛ የሚያደርገውን የይቅርታ ጥያቄ ፈርሞ እንዲወጣ ተጠይቆ አላምንበትም በማለቱ አሁንም በእስር ላይ የሚገኘው የዮናታን ጉዳይ ግን ግራ የሚያጋቡ ነገሮች አሉት ነበር ያለው ጌታቸው።
ዮናታን ተስፋዬ ሁለት ግራ የሚያጋቡ ነገሮች አሉ። አንደኛው ተፈርዶባቸው ዝዋይ የተፈቱ እስረኞች አሉ። እነዚህ እስረኞች ይቅርታ ጠይቁ ተብለው አንጠይቅም አሉ፣ ተፈቷል። ለዮናታን ይሄ በተለየ የመጣ ነው። ሁለተኛው ደግሞ በፍርድ ላይ የነበሩትን የፈታው በአብዛኛው አሁን ረዥም ፍርደኛ ከነበሩት ታዋቂ ሰዎች ባሻገር 2 ወር 1 ወር የሚቀራቸውን ሰዎች ለመንግስትም ጥሩ አጋጣሚ ስለሆነ በዚህ በቅርቡ የሚፈቱ ስለሆነ እነሱን በማካተት ብዙ እስረኛ የተፈታ ማስመስሎታል። ዮናታን ግን 2 ወር እየቀረው አሁንም አልተፈታም።
የዮናታን የሕግ ጠበቃ አቶ ሽብሩ በለጠም ሆነ የተባለውን የዮናታንን ውሳኔ ያረጋግጣሉ።
ምንድነው የሆነው? መጀመሪያ ፎርም ተሰጠው 2 ገጽ። አባትየው አቶ ተስፋዬ እንደነገሩ ይሰጠው የመፍቻ ተብሎ ነበር የተሰጠው። ሲያዩ ግን የይቅርታ መጠየቂያ ስላገኘው ፈቃደኛ አልሆነም። እኔ ጥፋተኛ ነኝ ብዬ አላምንም፣ የሰራሁት ወንጀል የለም፣ ሀሳቤን በነጻ ከመግለጽ ውጪ ይቅርታ ልጠይቅበት የሚገባ ጥፋት የለም ብሎ መለሰ ነው የተባለው። እንደገና ደግሞ በድጋሚ ሁለተኛው ወይም ሶስተኛው ቀን ከዚህ በኋላ ተመሳሳይ ጥፋት ፈጽሜ ብገኝ የቀረው እስር እንዲፈጸምብኝ የሚል ወረቀት ተሰጥቶት እሱንም እንደዚሁ እንደመለሰና ሊጠይቁት በሄዱ ጊዜ ይህንኑ እንደገለጸላቸው ካገኟቸው እስከ ትላንት ድረስ የተለየ ነገር እንደሌለ ነው የነገሩኝ። ትንሽ ከአዲስ አበባ መውጣት ስላልቻልኩኝ እኔ ዝዋይ ሄጄ ላገኘው አልቻልኩም እና ያለው ነገር ይሄ ነው።
የዮናታን ጉዳይ ከሌሎች መሰል እስረኞች ጉዳይ በተለየ የተያያዘ ይመስላል የሚለው ጌታቸው የሰራው ስህተት ግን የለም ሲል ዮናታን በእምነቱ እንደ ጸናም ቢሆን ከእርሱ ቀድሞ እንደተለቀቁት እስረኞች ሁሉ በተመሳሳይ መለቀቁ አይቀርም ባይ ነኝ ይላል።
እኔ እንግዲህ መገመት የምችለው ሁለት ነገር ነው። አንደኛ ዮናታን ተስፋዬ ፈርሞ ሊወጣ እንደማይችል ነው እኔ የማውቀው። አቋሙን በቅርብ አብረን ሰራ የነበረ ሰው ነው። ፈርሞ እንደማይወጣ የመጀመሪያ ግምቴ ነው። አብዛኛዎቹ እስረኞች ፈርሙ ሲባሉ አንፈርምም ብለው ተለቀዋል፣ የግድ ሲሆን ማለት ነው። ሁለተኛው ነገር ግን መንግስት አሁን እየፈታቸው ያሉ ሰዎች ፈልጎ አይመስለኝም። ትግሉ ሁኔታ ያስገድዶት የሚፈታቸው ናቸው አብዛኛዎቹ። እድሜ ልክ የተፈረደባቸውም 18 ዓመት የተፈረደባቸው እንደ ዮናታን 2 ወር የቀራቸውም ከዛም በላይ የቀራቸውንም እስረኞች በዚህ አንድ ወር ከምናምን እንኳን ሶስተኛ ዙር ነው አሁን እስረኛ ሲፈታ። እንግዲህ ሁኔታው አስገድዶ የሚፈታ ይመስለኛል።
ጌታቸው በትላንትናው ምሽት ነው ሶስተኛ ዙር ያለን። ዛሬ ታዲያ አራተኛው ዙር ተከናውኗል። ቀደም ብሎ በዘገባዎች እንደጠቆምነው በፖለቲካና ሌሎች ለየት ያለ ትኩረት በተሰጣቸው ጉዳዮች ተወንጅለው ለእስር የበቁና ጉዳያቸው አሁንም በመታየት ላይ ያሉ እስረኞችን የክስ ፍርድና የችሎት ጉዳዮች በቅርብ እየተከታተለ ጌታቸው አሁን ዘገባዎቹ በፌስቡክ ብቻ መሆናቸውን ይናገራል። በዚያ በፌስቡክ ዘገባው ታዲያ የእስረኞችን ጉዳይ ክትትል በሚያደርግበት የገጠመውን የገዛ ራሱን ገጠመኝ ጨምሮ እንዲህ ያስረዳል።
በበጎ ፈቃድ ነው የምሰራው። ሙሉ ጊዜ ፍርድ ቤት ነኝ እስካሁን ስከታተል የቆየሁት። የተለየ ሌላ ቦታ የምሰራበት ታስሬ ነበር። እኔም 1 አመት ከ6 ወር ታስሬ ያለው ጨርሼ ነው የወጣሁት። እስረኞች የሚፈጸምባቸውን በደል አውቃለሁ። አብሬያቸው ነው የነበረው። በምዘግብበት ወቅትም በርካታ አስቸጋሪ ነገሮች ነበሩ። ፋይል ተከፍቶብኛል። በፌስቡክ ዜና እንዳስተካከል ተጠይቄያለሁ። ምናልባት ለመጀመሪያ ጊዜ ይመስለኛል ፍርድ ቤት እኔን ይመስለኛል ዜና እርማት እንዳረግ ብይን ተበይኖብኛል። የሰራሁትን ዜና ፍርድ ቤቱ አስተካክዬ edit አድርጌ እንዳወጣ በይኖብኝ እሱን አድርጌያለሁ።
ማስተካከያው አንተ ከታዘብከው ልጽፍ ከፈለግከው ውጪ ነው ወይስ በእርግጥም መስተካከሉን የምትቀበለው ነው?
አልቀበለውም። እዛ በተከሳሾቹ ክስ ጋር ነገር ግን የፍርድ ቤት ትዕዛዝ ስለሆነ መቀበል ስለነበረብኝ የፍርድ ቤቱን ትዕዛዝ ተቀብዬ አስተካክያለሁ በፌስቡክ ዜና።
ጌታቸው በእስር ቤት ምልልሱ ሌሎች ገጠመኞችንም አጫውቶናል።
በርካታ አሳዛኝም አስቂኝም ገጠመኞች አሉ። ለምሳሌ ፍርድ ቤት መጥቶ የሐሰት ምስክር ነኝ ያለ ሰው አውቃለሁ። በግድ መስክርባቸው ተብዬ ነው በወንድሞቼ ያለ ሰው አውቃለሁ።
እና ታሰረ?
አልታሰረም፣ ወጣ። ለፍርድ ቤት ነው የተናገረው። እንዲሁም ደግሞ በቅርቡ ከሳምንት በፊት መስክሮ ያለቀሰ ሰው አውቃለሁ። በሰዎቹ ላይ ከመሰከረ በኋላ በአቃቢ ሕግ በሚፈልገው መንገድ አይደለም የመሰከረው። ፈንጂ እሱ ሆቴል ላይ ፈንጂ እንደፈነዳ ነው የሚገልጸው ክሱ ላይ። ጎንደር ነው። እሱ ግን የሚለው ማን እንዳፈነዳ አላውቅም።
የደረሰበት ጉዳትም ይሄን ያህል አይደለም፣ እዛው ባለ ነገር የሰራው ስለሆነ ውጭ አላስወጣኝም ብሎ ምስክርነቱን ካልሰጠ፣ ከዛ በኋላ ግን እስረኞቹ ሲወጡ ውጭ ጠብቆ ሲያለቅስ የነበረ ሰው አጋጥሞኛል። በርካታ ከዳኞቹ ከችሎቱ ጋር ሰጣ ገባዎች ነበሩ። ዳኞቹን እስከ መስደብ የደረሱ ተከሳሾች አሉ። ሊፈረድብን አይገባም ብለው ያሰቡት ከ16 ዓመት ሲፈረድባቸው በጣም በርካታ የቤተሰብ እና ቤተሰቦች ያለቅሳሉ። በጣም በርካታ አሳዛኝ የፍርድ ቤት ገጠመኞች ነው።
አድማጮች፣ በእስርና በእስረኞች ጉዳይ ዙሪያ ትኩረት የሚያደርገው ተከታታይ ዘገባችን የማረሚያ ቤት ባለስልጣናትና የእስር ጉዳዮችን የሚመለከታቸው ወይም የሚፈቱትንና የተፈቱትን ሰዎች ጉዳይ የሚመለከታቸው የመንግስት ኃላፊዎች እንደገጠመን ወይም እንደቀናን ይዘን እንቀርባለን።
አድማጮች፣ ይህ ፕሮግራም የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ጣቢያ ነው።
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬይነር እንደ አውሮፓ አቆጣጠር የካቲት 6 2018 ዓ.ም፣ ጥር 28 2010 ማለት ነው፣ አዲስ አበባ ላይ የ3 ቀናት አውደ ጥናት ወርክሾፕ ከፍተው ነበር። በዚህ ወርክሾፕ ክልላዊ የዩናይትድ ስቴትስ የቀድሞ ዓለም አቀፍ የጤና ባለሙያዎች ተሳትፈው ነበር። የዩናይትድ ስቴትስ መንግስት ባዘጋጀው በዚህ አውደ ጥናት ከኢትዮጵያ፣ ከሌሶቶ፣ ከማላዊ፣ ከስዋዚላንድና ከታንዛኒያ የተጋበዙ በሙያ ልውውጥ ፕሮግራሞች የጤና መረጃዎችን ለማካፈል ብቃት ያላቸው 22 የቀድሞ የጤና ሙያተኞች መካፈላቸው ተገልጧል። አውደ ጥናቱ በተጨማሪም ጤና ተኮር የሆኑ አሃዛዊ የጤና መገናኛ ስትራቴጂዎችን እንዲሁም የማህበረሰብ እድገትን የሚደግፉና ዛሬም በጤና ጥበቃ ላይ የተሰማሩ ሙያተኞችን አሳትፏል። አምባሳደር ሬነር ለተሳታፊዎቹ ባደረጉት ንግግር የዜጎቻችንን ጤንነት መጠበቅ ባቃተን ጊዜ ሁሉ ከራሱ ከበሽታው የበለጠ የሚያመን ያ ድክመት ነው። ልጆች ወደ ትምህርት ቤት መሄድ ባልቻሉ ጊዜ ጉዳቱ ይሰማናል። ወላጆች ሥራ መስራት ባልቻሉ ጊዜ ጉዳቱ በቤተሰብ ላይ ነው። የሕይወት ባጭር መቀጨትም የብዙ ጊዜ ሕመም ነው። ዛሬ እናንተ እዚህ የተገኛችሁት እነዚህን ፈተናዎች በውል ስለምትረዱ ነው ብለዋል። ልክ እንደ እናንተው አሉ አምባሳደሩ አክለው ሲናገሩ፣ ዓለም አቀፍ የጤና ችግሮችን ለመቋቋም ዩናይትድ ስቴትስም ይህን መሰሉ ትብብር አስፈላጊ እንደሆነ ተረድታለች። እንደ ዩኤስኤአይዲ ማለትም እንደ ዩናይትድ ስቴትሱ ዓለም አቀፍ የእርዳታ ድርጅት፣ እንደ ሲዲሲ ማለት የህመሞች መቆጣጠሪያ ማዕከሎች፣ እንደ Peace Corps የሰላም ጓዶች፣ እንደ መከላከያ ሚኒስቴርና እንደ ውጭ ጉዳይ ሚኒስቴር የመሰሉ መስሪያ ቤቶችና ድርጅቶች የአፍሪካና የመላው ዓለም ሕዝብ የጤና ሁኔታ እንዲሻሻል በጋራ እየሰሩ ናቸው ብለዋል። እነዚህ ሁሉ መስሪያ ቤቶች ኢትዮጵያ ውስጥ የሚገኘው የዩናይትድ ስቴትስ ኤምባሲ አካላት ናቸው። ከኢትዮጵያ መንግስት፣ ከሲቪል ማኅበራትና መንግስታዊ ካልሆኑ ድርጅቶች ወይም ኤንጂኦዎች ጋር በቅርበትና በጋራ በመሆን ይሰራሉ። አምባሳደር ሬነር ለወርክሾፑ ተሳታፊዎች እንደገለጡት እንደ አውሮፓ አቆጣጠር በመጪው 2050 ዓ.ም. የአፍሪካ ሕዝብ ቁጥር ከ2 ቢሊዮን በላይ የሆነና 70% ያህሉ ዕድሜያቸው ከ35 ዓመት ያነሰ ይሆናል። የ2 ቢሊዮን ሕዝብን ፍላጎት ማሟላት ብቻችንን ወይም በተናጠል የምንወጣው ጉዳይ አይደለም ያሉት አምባሳደሩ ዩናይትድ ስቴትስ የበኩሏን ኃላፊነት ለመወጣት ቃል ትገባለችም ብለዋል። ይህን ለመወጣት ግን እናንተን መሰል ትጉህና ታታሪ ሙያተኞች ከጎናችን ሊኖሩና ሊያግዙን ግድ ነው ሲሉም አክለዋል። በመጨረሻም እናንተም ብትሆኑ አንዳችሁ ለሌሎቻችሁ ታስፈልጋላችሁ። ለዚህም ነው ይህን መሰሉ መሰባሰብ እጅግ ጠቃሚ የሆነው። የግሌ ትብብርና እገዛ እንዲሁም የሥራ ባልደረቦችና የመንግሥቴ ድጋፍ እንደማይለያችሁም ላረጋግጥላችሁ እወዳለሁ ብለዋል።
ቀደም ሲል የሰማችሁት ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም የሚያንጸባርቅ ነበር።